بسم الله الرحمن الرحيم.
الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه وسلم። إن شاء الله تعالى የዛሬው አርዕስት የሚሆነው አዎ ላንቺ ለውዷ እህቴ ይሆናል። ሴት ልጅ በጣም ክብር ይሰጣታል በኢስላም። እቺው ሴት ልጅ አንድ ቦታ ላይ እናት ትሆናለች፣ አዛኟ እናት ማለት ናት። ሌላ ቦታ ላይ ውዷ ሚስት ትሆናለች፣ የወንድ የጎን ማረፊያ ማለት ናት። ሌላ ቦታ ላይ በጣም ለወንድሟ ተጨናቂ እህት ትሆናለች። ሌላ ቦታ ላይ ደግሞ በጣም የምትጣፍጠዋ ሴት ልጅ ለአባቷ ተጨናቂ ትሆናለች። ስለዚህ አርስቱ አዎ ላንቺ ለውዷ እህቴ ይሆናል። ይሄ ውዴታ ይቀጥል ዘንድ፣ ይሄ ፍቅር ይቀጥል ዘንድ እስከሚቀጥለው ዓለም እነዚህን የሚከተሉትን ትምህርቶች እንደ ትምህርትነት ባላህ እዝነት ለሱ ፊት ብለው ከሚሰሩት ሰዎች አላህ ያድርገን አዘጋጅቼልሻለሁ እህቴ ሆይ። እነዚህን ትምህርቶች ስትሰሚ ከአቂዳ ከእምነት ጉዳይ ጀምሮ ሌሎች ጉዳዮችን በጠቅላላ የሚነካ ይሆናል ማለት ነው። በዚህ በትክክለኛው መንገድ ላይ መቆም ከቻልሽ አላሁ ስብሓነሁ ወተዓላ አንቺ እንደ ሚስትነት ያስቀመጠብሽ ብዙ ግዴታዎች ሳይሆን የባልሽን የልጆችሽን መብት እንድታሟይ ነው። በመጀመሪያነት እህቴ ሆይ እምነትሽን ፈትሽ። ምን ማለት ነው እምነት ፈትሽ ማለት? ልጅ ብትፈልጊ ልጅ መውለድ ማለት ነው። ልጅ እምቢ ቢልሽ፣ ልጅ እምቢ ማለት ባንቺ አልተጀመረም። ነቢያትም ኢብራሂምን ይመስል ዘከርያን ዓለይሂ ሰላም ይመስል ልጆች አላገኙም ነበር። አራህማንን አዛኙን ለመኑት። እሱም ደግሞ የለማኞቹን ጥሪ ልመና መልስ በመስጠት የሚታወቀው መልስ ሰጣቸው። ልጅ ስትፈልጊ በመጋረጃ ጋርደው የተቀመጡ ሰዎች ጋር አትሂጂ። ልጅ ይሰጡኛል ብለሽ ቀብር ለቀብር ጀማዓና ጁማዓ ሰላት ማይሰግዱ ሰዎች ጋር የትም ቦታ አትሂጂ። የትም መሄድም አያስፈልግሽም። አላሁ ስብሓነሁ ወተዓላን ለይለን ወነሃረን እጅሽን እያነሳሽ ረቢ ሀብሊ ሚነ ሷሊሂን፣ ጌታዬ ሆይ ከደጋግ የሆነ ልጅ ስጠኝ እያልሽ አላህን ለምኚው። ብቸኛ የዚህ ምድር ተቆጣጣሪ፣ የሰማያት ከሱ ውጭ ያለው ሁሉ ተቆጣጣሪ፣ ፈጣሪው፣ ነሺው፣ ገዳዩ፣ ሕያው አድራጊው እሱ ብቻ ነው። እሱም ብቻ ለምኚ፣ በአላህ እዝነት ይሰጥሻል። ሁለተኛ ልጅሽ ቢታመምብሽ ቀጥታ አላሁ ስብሓነሁ ወተዓላ ሐኪምን አስቀምጧል። ሐኪም ቤት ማለት ነው። ሰበብ ማድረስ ማለት ነው። ሸሪዓችን አልከለከለም። ቀጥታ ወደዛ ሂጂ። እዛ ሄደሽ ምን አድርጊ የሚሉሽን ስሚ። ኩፍኝ ቢታመምብሽ ለምሳሌ በሀገራችን ተለምዶ ሴቶች የሚሰሩት ብዙ መጥፎ ነገር አለ። ሽርክያት ማለት ነው። አበባ ቆሎ ቆልተው ለጂኑ መሬት ላይ ይረጭለታል። ኩፍኝን የሚያድነው አላህ ነው፣ ጂን አያድነው። በብዛት ሴቶች ላይ እርስ በእርስ መቀናናት ይታያል። ራስሽን ከቅናት ጠብቂ። ሌሎች ሰዎች ላይ ሂስድ አድርገሽ ወይንም ቀንተሽ ጠንቋይ ቤት ሄደሽ ትብታብ አታሰሪ። እህቴ ሆይ አላህ የሁሉ ነገር ባለቤት ነው። ለነዛም ሰዎች የሰጣቸው ለአንቺም ቢሰጥሽ ከኛ በፊት ለነበሩትም ቢሰጣቸው እስከ ቅያማ ድረስ ላሉትም ቢሰጣቸው አያልቅበትም። እሱም ብቻ ለምኚው። ሲቀጥል ልጆችሽ 8 ቢደርሱ በብዛት፣ 10 ቢደርሱ በብዛት፣ 12 ቢደርሱ በብዛት፣ አገራችን ላይ ይሄ ወደ ጉራጌ ክልል የሚሰራ መጥፎ ተግባር ነው። እነዚህን ያህል ቁጥር የደረሰ ሙሉ ቁጥር ይሉታል 8፣ 10፣ 12 የሆነች ሴትዮ አለች። ለሷ ተወስዶ የሚሰጥ ግብር አለ። እሱ ካልሆነ ልጆቼ ይሞቱብኛል ይላሉ። አላሁ ሱብሓነሁ ወተዓላ ብቻ ነው ማንንም ፍጡር መግደል የሚችለው። የያዝሽውን እንዲባርክልሽ እስትግፋር አብዢ፣ አላህን ለምኚው። አላህ ሆይ اللهم بارك لي في رزقي وأهلي ومالي፣ አላህ ሆይ ሪዝቄን፣ ልጆቼን፣ ገንዘቤን ባርክልኝ ብቻ ብለሽ ላላህ ዱዓ አድርጊ። ሰጠናችሁ ከሚሉሽ ሰዎች ተጠንቀቂ። አገራችን ላይ ተለምዶ ጫታቸውን አፋቸው ላይ ወጥረው ሰላት እንኳን በስነ ስርዓት አስተካክለው ማይሰግዱ በሰው ህይወት ላይ የሚጫወቱ ብዙ ሰዎች አሉ። ሰው ቤት ይሄዱና ምን ይላሉ? ተጎንብሰህ ዱዓ ተቀበል ይላሉ። እኛ ያልነው ይሁን ሰጠናችሁ አሁን የመሳሰለውን የሚሉ እንዲህ ብለው የሚቀባጥሩ ሰዎች ዘንድ አትሂጂ እህቴ ሆይ፣ ላንቺ ማለት ነው።
ብቸኛው ሰጪ አላህ ነው። ብቸኛው ከልካይ አላህ ነው። ላንቺም ብቻ ሳይሆን ለመላው ፍጡር። ዕጣን ተራ መርካቶ ምዕራብ ጀርባ ሄደሽ አትደናበሪ፣ አትደንግጭ። ያ ቁጭ ብሎ ጥምጣም ጠምጥሞ አይኑን ኩል በተቀባው ሰውዬ አትደናገጪ። ብኹር መግዛት አይደል የፈለግሽው? ብኹርሽን ብቻ ገዝተሽ አርፈሽ ወደ ቤትሽ ተመለሽ። እዛ ምዕራብ መርካቶ ጀርባ ተቀምጠው የአንዋርን አዛን፣ የሀደሬ ሰፈር መስጂድን አዛን፣ የተለያየውን አዛን እየሰሙ ወደ ሰላት ሳይመጡ ድቢያቸውን እየደበደቡ ጫት አፋቸው ላይ ይዘው መንገድ ላይ የሚጫወቱትን ሰዎች አትፍሪያቸው፣ አትደንግጭ። ምንም ሊያደርጉሽ አይችሉም። አትፍሪያቸው። አላሁ ስብሓነሁ ወተዓላ ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን ይላል። አትፍሯቸው፣ እኔን ብቻ ፍሩኝ አማኞች ከሆናችሁ ይላል። እነዚህ ለአላህ ያልታመኑ ሰዎች አንቺን ደግሞ ጉዳት ሊያደርሱብሽ በአላህ ላይ ተመኪ እንጂ ምን ሊያረጉሽ? ምንም አያደርጉሽም። አምጪ ገንዘብ የመሳሰለውን እያሉ ባላ ይዘው መርካቶ ላይ የሚዞሩ ሰላት ማይሰግዱ መጥፎ ሰዎች አሉ፣ የሸይጣን ወልዮች። አትፍሪያቸው። እምነትሽን አስተካኪ። ዶሮ ተራ ስትሄጂ ከምንም ነገር ጋር አታያይዥው። ገብስማ፣ ወሰራ፣ ቀይ የመሳሰለውን አትበይ። ዝም ብለሽ ስጋ ያለውን ዶሮ ገዝተሽ ለልጆችሽም ለባልሽም የሚሆነውን ብቻ ይዘሽ ነይ እንጂ መሷረፊያ፣ መቋደሻ፣ ሰይፉ ጨንገሬ ለሚባለው ጂን የመሳሰለው መሬት ላይ ደሙን እንርጨው፣ እህሉን እንበትነው የመሳሰለውን ነገር ተይ። ንፍሮ ተቀቅሎ ወይንም አበባ ቆሎ ተቆልቶ ቡና ላይ ይቀመጡና እህቶች ምን ያደርጋሉ? መሬት ላይ እህሉን ይደፉታል። አላሁ ሱብሓነሁ ወተዓላ ምን ይላል? ኩሉ ወሽረቡ ወላ ቱስሪፉ፣ ብሉ ጠጡ አታባክኑ ይላል። እቺ ስንዴ አንድ ገበሬ አንስቶ መሬት ላይ ይወረውራታል፣ ቆፍሮ ማለት ነው። አላሁ ሱብሓነሁ ወተዓላ ከሰማይ ላይ ዝናብ ያወርድባታል። ልብ በሉ፣ ይሄንን ቡቃያ ተንከባክቦ እህል ሆኖ ፍሬ ሆኖ እንዲፈራ ያወጣዋል። ይሄን ሁሉ ተንከባክቦ አላህ ለሰው ልጆች ምግብነት እንዲሆን እንጂ ያደረገው ለጂን ግብር ወይንም ለጂን መስዋዕትነት ንፍሮና አበባ ቆሎ፣ ፈንዲሻ የመሳሰለውን መሬት ላይ መርጨት ሽርክ ነው። እህቴ ሆይ ተጠንቀቂ። ከዛ ውጭ ንፍሮ ቀቅሎ መብላት አልተከለከልሽም። ከቢድዓ ተጠንቀቂ። ቢድዓ ማለት ቀላል አይደለም። ቢድዓ ሁሉ ጥመት ነው። መንገድ ያስታል፣ ገደል ይከትሻል። ቡና ስትጠጪ ለምሳሌ ከምንም ነገር ጋር ሳታያይዡ ቢስሚላህ ብቻ ብለሽ ጠጪ። አረሱል ሰለላሁ ዐለይሂ ወሰለም ትኩስ ነገር አትጠጡ ብለዋል። ትንሽ በረድ አድርጊው፣ ከዛ ቢስሚላህ ቢስሚላህ ብለሽ ጠጪው። ከዛ በተረፈ የጧቱን የመገርገቢያ ቡና ሳላፈላ ከወጣሁ ይሄ ያጋጥመኛል፣ ቅዳሜ ካልተቀመጥኩ፣ ሮብ ካልተቀመጥኩ፣ ማክሰኞ እኔ የኢስነይን ሰው ነኝ የሚባል ነገር የለም። ሀዳ ሽርክ። ቀናት በጠቅላላ ያላህ ናቸው። ለአላህ ብቻ ነው ልናደርጋቸው የሚገቡት ማለት ነው። እህቴ ሆይ ግልጽ ሆነልሽ? ቡና ስትጠጪ ቢስሚላህ ብቻ ብለሽ ጠጪ። ልጅ ስትወልጂ ወይንም ልጅ ልትወልጂ አንድ ሳምንት ሲቀርሽ ስቲና ፋጢማ ወይንም ደግሞ በዚህ ወደ ሰሜን ወደ ወሎ ሲኬድ ዱበርቲ ሴቶች እየተባለ እነዚህን ሴቶች አሰብስበሽ የጫት ብር ሰጥተሽ፣ ይሄ እኮ በጣም ከባድ አባባል ነው። ሶሃባዎች ከኛ በላይ አላህን ያውቁታል አያውቁትም? የሶሃባ ሴቶች ወልደው ነበር፣ ወላጆች ነበሩ። ግልጽ ነው። ሲወልዱ ከእንዲህ አይነት ኹራፋት ጋር በተገናኘ መንገድ ምንም የሰሩት ነገር የለም። ከዛ እነዛ ሴቶች ተሰብስበው ጫታቸውን ይቅማሉ፣ እጃቸውን እያጨበጨቡ ይጮሃሉ። እኛ ያልነው ይሁን፣ እኛ ያልነው ይሁን። እነሱ ያሉት ነው እንደ የሚሆነው? የሚሆነው እኮ አላህ ያለው ነው። ግልጽ ነው። ስለዚህ እህቴ ሆይ ከእንዲህ አይነት ሰዎች ራቂ፣ ራስሽን አርቂ። ጫት አትቃሚ፣ ጫት እንዳትቅሚ። ቤት ስለዋልሽ መደበሪያ ነው የመሳሰለውን ብለሽ ጫት እንዳትቅሚ። ይሄ ትዳርሽን የሚጎዳ ነው። በብዙ ሰዎች ታይቷል። ሴትም ወንድም ከቃሙ ይጀዝባሉ፣ ከጀዘቡ ደግሞ ይነፍዛሉ። ስንት እየተጠበቀባቸው በሃይማኖትም ይሁን በማህበራዊ ጉዳይ ይሄን ቅጠል እየበሉ ደንዝዘዋል ማለት ነው። ስለዚህ ጫት እንዳትቅሚ። የጫት ቃሚ group ሴቶችን ራቂያቸው። አንዳንድ የሀብታም ሴቶች ምን ያደርጋሉ? የሀብታም ባል አላቸው የሚባሉ group group አላቸው ይባልና በመኪና ዛሬ ተነስታ አንዱ ቤት ይኬድና ዛሬ እዛ ቤት ይቃማል።
ነገ በ group ሌላኛው ሰው ቤት ይቃማል። ነገ በ group ሌላኛው ሰው ቤት ይቃማል። ትዳራቸውን በስነ ስርዓት አይመሩም። ልጆቻቸውን አያሳድጉም በስነ ስርዓት። ኢስላም ይሄንን ነው ከእናንተ የሚጠብቀው። እህቶቼ ሆይ በዚህ መንገድ ነው ጀነት የሚገባው። ጭራሽ ደግሞ አንዳንድ ግሩፖች ወይንም አንዳንድ ጀማዓዎች ጭራሽ ወንድ ደግሞ ይይዛሉ። ምን ሸሃችን ናቸው ይባልና ድግምትና ትብታብ የሚሰራላቸው ማለት ነው። ስለዚህ እነዚህን የጫት ቃሚ የመሳሰለውን ነገር ራቁት። ቤታችሁ ይብቃችሁ። ቤት ውስጥ ቁጭ በሉ፣ እርፍ በሉ እስቲ። በየመንገዱ አትዙሩ። ጭራሽ ከወንዶች ጋር አወዳይ በለጬ እያሉ ጫት ቤት ቆመው የሚጋፉ ሴቶች ደግሞ አሉ። ጫት ለመግዛት ሐራራ ሰዓት ነው የሚሉት። አላህ እንግዲህ የሙስሊም ወንድና ሴቶችን አላህ ሁላችንንም ያስተካክለን። ወንድ ባልሽ ጫት የሚቅሙ ሰዎች ይዞብሽ መጥቶ ነይና ቁጭ በይ ቡና አፊ ቢልሽ እንዳትታዘዢው። ፍጡራንን አላህ በሚታመጽበት ጉዳይ መታዘዝ ክልክል ነው። አንቺን ቁጭ በይ ብሎ እግርሽ እየታየ ለዛ ሁሉ ወንድ ቡና አፊ ተብለሽ ያ ሁሉ ወንድ እያየሽ አንቺ፣ ይሄ ላንቺ አይፈቀድም። አይሸት ረዲየላሁ አንሃ የነብዩ ሰለላሁ ዐለይሂ ወሰለም ሚስት ማለት ናት። የምእመናን እናት። የነብይን ሚስት ማንም ሊያገባው አይችልም። አንድ የምእመናንን እናት ደግሞ ማንም ሊያገባቸው አይችልም። ይህ ሁሉ ከመሆኑ ጋር ለዲን ትምህርት እንኳን ለማስተማር ወንዶችን ከመጋረጃ ጀርባ በስተጀርባ ሆና ነበር የምታስተምረው። ስለዚህ እንዲህ አይነት የዘቀጡ ነገሮችን ራቂያቸው። አጅነቢ ወንዶችን አትጨብጪ። ወንድም ሴትን መጨበጥ፣ ሴትም ወንድን መጨበጥ ተከልክሎባቸዋል። ማን ሲቀር?
መህረም
መሆን የሚችሉ ማለት ነው። ለሴቷ ከለላ መሆን የሚችሉ ማለት ነው። ከዚህ ውጭ ለማንም ወንድ እጅሽን አትስደጂ። ሂጃብሽን አስተካኪ እህቴ ሆይ። ዛሬ ሲያስነጥሱት የሚፈታ ሂጃብ አለ። ይሄ ሂጃብ አይደለም፣ እንዳትሳሳች። ውጥርጥር ብሎ ሰውነትሽን እያሳየ ከዛ በኋላ ስትንጠራሪ ቁልፉ የሚበተን አባያ፣ ይሄ ሂጃብ አይደለም። ያላህ ባሪያ ሆይ ተጠንቀቂ። ሽቶ ተቀብተሽ አትውጪ። ነቢዩ ሰለላሁ ዐለይሂ ወሰለም ከልክለዋል። ሽቶ ግን እንዲህ የሚነፋው የሚረጨው ብቻ አይደለም። ረሱል ሰለላሁ ዐለይሂ ወሰለም መልሰው ምን አሉ በሌላ ሐዲስ? ሽታ ያለውን ነገር ተቀብታችሁ አትውጡ አሉ። ወይንም ሽታ ያለው ነገር ወይም ለሰው የሚሸት ነገር፣ ሰው የሚስብ ነገር ተቀብተሽ አትውጪ። Deodorant ም በይው ሎሽንም በይው ሽታ ኖሮት ሰው የሚጠራ ከሆነ ራቂው። ማን ስለሆነ አዛዡ? እኛ አይደለንም አዛዥ። እኛ በዚህ ዲን ላይ ያለን ድርሻ መታዘዝና የሰማነውን ማስተላለፍ ብቻ ነው። የሰማነውን መተግበር ብቻ ነው። አነብዩ ሰለላሁ ዐለይሂ ወሰለም እኛ ውድ ነብይ ያዙሻል። እሳቸውን ደግሞ ማመጽ ትፈልጊያለሽ ብዬ አልገምትም። እህቴ ሆይ ድምፅሽን አታጩሂ በየቦታው፣ ድምፅሽን ዝቅ አድርጊ። ዛሬ ተለምዶ በየታክሲው በየመንገዱ በየስንት ቦታው ይወራል። ይሄ የሙስሊም ሴት ባህሪ አይደለም እህቴ ሆይ። አንድ ቀን ከነሌሊቱ የሚያስኬድ መንገድ
ያለ መህረም አትሂድ አሉ።
ይሄም የረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ነው። የውዱ ነብይ አንድ ቀን ከነሌሊቱ የሚያስኬድ መንገድ
ያለ መህረም አትሂድ አሉ።
ያለ አባት፣ ያለ አጎት፣ ያለ ወንድም፣ ያለ ባል፣ ያለ ወንድ ልጅ እንዳትንቀሳቀስ እንዳትሄድ አሉ። ግልጽ ነው ያላህ ባሪያ። በእርግጠኝነት ነብዩ ሰለላሁ ዐለይሂ ወሰለምን ማመጽ ትፈልጊያለሽ ብዬ አልገምትም። ከአላህ ጋር መጣላት ትፈልጊያለሽ እንዴ? አትፈልጊም። አላህ ከተጣላሽ ነገሮች ሁሉ ይበላሻሉ። አላህ ደግሞ ነብዩ ሰለላሁ ዐለይሂ ወሰለምን የተቃወመ ሰው በጠቅላላ ይጣላል። ቀሚስሽን ረሱል ሰለላሁ ዐለይሂ ወሰለም ምን ብለዋል? አንድ ሴት ቀሚሷን ጎትታ ትሂድ። ጎትታ ትሂድ ማለት ትልቀቀው በደንብ አንድ ክንድ ያህል ነጃሳ ቢነካው አሉ። ነጃሳ ቢነካው ያ መሬት ላይ የሚጠረገው ደረቅ ቦታ ላይ ሲደርስ ጦሃራ ያደርገዋል፣ ደረቁ ቦታ ራሱ አሉ። ስለዚህ ከሴቶች የሚጠበቀው ምንድነው? ቀሚሳቸውን መልቀቅ ነው። ብዙ ሴቶች ተመልከቷቸው፣ ከጉልበታቸው አካባቢ ያለውን ቀሚስ በቀኝ እጃቸው ወይ በግራ እጃቸው ከፍ አድርገው ይይዙታል። ምነውሳ ሲባሉ አይ ውሃ እንዳይነካው ነው፣ ቆሻሻ እንዳይነካው ነው፣ መሬት እንዳይነካው ነው። አነብዩ ሰለላሁ ዐለይሂ ወሰለም እህቴ ምን እንደሚሉሽ ስሚ። ይንካው ቆሻሻ ደረቁ ላይ ሲደርስ ይጦሃራል። በቃ ጦሃራ ይሆናል። አንቺ አታስቢ። ዋናው የተከለከልሽው እግርሽን እያሳየሽ ለወንዶች ፈተና መሆን ነው። አንቺ አልጠነቀቅ ብለሽ እግርሽንም ይሁን ሌላ ነገርሽን ለወንዶች አሳይተሻቸው እነሱ ወንጀል ውስጥ ቢወድቁ፣ ፊትና ውስጥ ቢወድቁ ከነሱ ወንጀል ሳይቀነስ ላንቺም ከወንጀሉ ድርሻሽን ታገኛለሽ ማለት ነው። ትንሽዬ ዝናብ ጠብ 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 ካለማ ለብዙ ሴቶች ሰበብ ይሆናቸዋል። ምን ለማድረግ? ከዚህ ከጉልበታቸው በላይ ያለውን ከፍ አድርገው እግራቸውን እያሳዩ ይሄዳሉ። እህቴ ሆይ ምን ነካሽ? አኢሸት ረዲየላሁ አንሃ ምንድነው ያለችው? ከቤት ለሃጃ ስንወጣ ነው ያለችው። ከላይ እስከታች በጥቁር እንሸፈን ነበር ነው ያለችው። ታዲያ አንቺ ተምሳሌት ማን ናት? የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች አይደሉ እንዴ? እግራቸውን ገልጠው የሚሄዱት እነማን ናቸው? ረሱል ሰለላሁ ዐለይሂ ወሰለም ለወደፊት የሚመጡ አሁን የማላያቸው ሴቶች ይኖራሉ አሉ። እነማን ናቸው? እነዚህ ሴቶች ማለት የጀነትን ሽታ 500 ዓመት በፊት የምትሸተተውን አያሸቷትም አሉ። እነማን? ለብሰው ያለበሱ አሉ። ከላይ ጨርቅ ተጣብቆባቸው ይሆናል፣ ሰውነታቸውን ግን ያሳያል። ስለዚህ እህቴ ሆይ ተጠንቀቂ፣ ይሄንንም ቀሚስሽን ልቀቂው። አላህ አሳምሮ ነው የፈጠረሽ። መስታወቱ እንዳያታልሽ። መስታወት ላይ ብዙ ስታፈጪበት ወይ በጣም ቆንጆ ነሽ ብሎ በራስሽ በጣም እንድትኮፈሽ ያደርግሽ ይሆናል። አትስሚው። አላህ ነው ይሄንንም ውበት የሰጠሽ፣ አንቺ አይደለሽም ራስሽን የሰራሽው። በሁለተኝነት ስታዩ ደግሞ መስታወቱ ላይ ሜካፕ መጨመር ላይሽ ላይ ቅንድብ መቀንደብ፣ ዊግ ማስቀጠል፣ ንቅሳት መነቀስ አይደለም። ሲፈጥርሽ ራሱ አላህ አሳምሮ ነው የፈጠረሽ። لقد خلقنا الإنسان في أحسن تقويم፣ የሰው ልጅ ባማረ ሁኔታ ፈጠርነው አለ። فتبارك الله أحسن الخالقين። ስለዚህ እህቴ ሆይ አላህ ልታርሚው ነው እንዴ አንቺ? አይ ቅንድቤ ይቀረዋል እያልሽ እኮ ነው፣ በተግባር ማለት ነው፣ በምላስ ባታወጪው። ረሱል ሰለላሁ ዐለይሂ ወሰለምና አላህ የረገሟቸውን ሴቶች ልንገርሽ። አንደኛ ቅንድቧን እምታስቀነድብ፣ ሁለተኛ ቅንድብ እምትቀነድብ ቀንዳቢዋ ማለት ነው። ሁለተኛ artificial ፀጉር ዊግን እምትቀጥል ሴትና እምታስቀጥል ሴት፣ ሶስተኛ እምትነቀስ ሴትና እምታስነቀስ ሴት። ምን ትፈልጊያለሽ እህቴ ሆይ? አላህ ሲፈጥርሽ አሳምሮ ፈጥሮሽ ምን አጓደለብሽ ደግሞ ላንቺ? ላንቺም ነሲብ ባልሽን ታገኛለሽ። አላህ ያዘዘልሽን ታገኛለሽ። አብሽሪ። ተገላልጠሽ ስለሄድሽ፣ ቅንድብሽን ስለነካሽ፣ lipstick chapstick ተቀብተሽ ከተማው ላይ ቋቋ በሚል ጫማ ስለሄድሽና ወንድ ስለጠራሽ አይደለም ትዳር የምታገኙ። የተባረከ አላህን መፍራት የተሞላበት ትዳር የምታገኙ አንቺ ራሱ አላህን ፈሪ ስትሆኚ ነው። አላህ ሁላችንም አላህ ፈሪ ያድርገን። ሲቀጥል ለባልሽ ታዘዢ። የመጥፎ ሴቶችን ምክር አትስሚ። አንዳንድ መጥፎ ሴቶች ለባል ፊት አትስጡት ይላሉ። ታዲያ ለማን ልትሰጪ ነው? ለባልሽ ፊት ካልሰጠሽ፣ ባልሽን ካልታዘዝሽ፣ ባልሽን ካላከበርሽ ማንን ልታከብሪ ነው? ምን ይሉሻል እነዚህ ጋጠወጥ ሴቶች? ለባል ፊት መስጠት ራስሽ ላይ ይወጣል ይሉሻል። እንዳትሰሚያቸው። ሶሃባ ሴት ልጇን ስትመክር ምን ትላለች? አዲስ ያገባች ልጇን ልጄ ሆይ ለባልሽ ምድር ሁኝለት እሱ ሰማይ ይሆንልሻል ነው ያለቻት። ከዚህ ሁሉ በላይ ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ምክር አንቺንም ወንዶችንም ሊያገራቸው ይገባል። ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? ፍጡር ለፍጡር መስገድ ቢበቃለት ኖሮ ሚስትን ለባሏ እንድትሰግድ አዛት ነበር አሉ። ግልጽ ነው። ባልሽ አንቺ ላይ ብዙ መብቶች አሉት። ታዘዢው፣ ግድ የለሽም። ይሄ ውርደት አይደለም። ባልሽ አንቺ ስትሞቺ እየወደደሽ እያደነቀሽ ከሞትሽ የጥሩ ሴትነት ምልክትሽ ነው። ሰው ልታስደስቺ ትችያለሽ፣ ሌላን ሰው ማለት ነው። ባልሽ ከተከፋብሽ ግን ላንቺ ኪሳራ ነው። ስለዚህ ከማንም በላይ ባልሽን ታዘዢው፣ ባልሽን አስደስቺው እህቴ ሆይ። ሲቀጥል ዙረት አታብዢ እህቴ፣ ልምከርሽ፣ ቤትሽን ያዢ። አግብተሽ እኮ ከወጣሽባት ቀን ጀምሮ የእንትና ሚስት እንጂ የምትባዩ የእንትና ልጅ አትባይ። የአብድራህማን ሚስት ናት፣ የሙሐመድ ሚስት ናት፣ የአሕመድ የጀማል ሚስት ናት እንጂ የምትባዩ ዙረት ማብዛት ተይ። በየለቅሶ ቤቱ የድር ጸሐፊ እስኪኮን እስኪመስል ድረስ የጓደኛዬ የእህቷ ያክስቷ ምናምን ወልዳለች ብለሽ ቤትሽን ባዶ አድርገሽ አንቺ ዙረታም አትሁኚ እህቴ ሆይ፣ ቤትሽን ያዥ፣ ልጆችሽን ተንከባከቢ። ባልሽ የሚያከብርሽ ልጆችሽን ስትይዢ ነው። እሱ ውጪ ለቤተሰቦቼ ብሎ ተፋልጦ ይመጣል፣ ሰርቶ ለፍቶ ማለት ነው። አንቺ የምትዞሪ ከሆነ ልጆቹን ካላሳደግሽለት ደባልነት ነው እንደ አንድ ቤት ውስጥ እየኖራችሁ ያላችሁት? ምንድነው እየሰራሽ ያለሽው? ስለዚህ ዙረት አታብዢ እህቴ ሆይ። ሰበብ አስባብ እየፈለግሽ ከቤት አትውጪ። ቤትሽ ይቻልሽ። መንገድ ለመንገድ መዞሩ ፊትና ነው። ፀሐይ ለፀሐይ ትዞሪያለሽ። ታክሲ ስትጋፊ ደክሞሽ ሰውነትሽ አልቦት የመሳሰለው፣ አንዳንዴ ባልሽ ቀድሞሽ ይገባል። ሴትነት የሆነ ነገር ካንቺ የሚፈልገው አንቺ ደክሞሻል፣ በቃ ስትዞሪ ነው የዋልሽው። ስለዚህ ለባልሽ ውጪ ይሄንን ሁሉ ነገር አይቶ የመጣ፣ ስንት አሳሳች ነገር አይቶ የመጣ፣ አንቺ ቤትሽ ውስጥ ለምንድን ነው ተዘጋጅተሽ ማትጠብቂው? ለባልሽ የማታደርጊውን ለሰው አታድርጊ። ይሄ ደግሞ ሌላው ምክር ነው። ምን ሲደረግ እያየን ነው? ዘመድ ሲመጣ ምናምን ለመጋበዝ በጣም ተፍተፍ ሲሉ ይታያሉ ሴቶች ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። በጣም ይለፋሉ። የሚያሳዝን ነው። ባላቸው ግን እንደዛ አይነት ምግብ ቀርቦለት ያውቃል ወይ? የለም። አብዛኛው ቦታ የለም። እወቂ እህቴ ሆይ፣ ባልሽ ላንቺ ንጉስሽ ነው። ሁልጊዜ እንግዳሽ ነው። እነዛ 50 ጊዜ የምትስሚያቸው ልጆች ሰጪው አላህ ቢሆንም ሰበብ ሆኖ ከዚህ ባልሽ ነው ያገኘሽው። ለባልሽ ጥሩ ሁኚ እስቲ። እንዴ ባልሽ ድግስ ላይ ምናምን የምታቀርቢያቸውን ልዩ እነዛ ጣት የሚያስቆረጥሙ ምግቦች ባልሽ ካልበላቸው መጀመሪያ ለባልሽ ሁሌ ካልቀረቡለት እሱም እንደ እንግዳ ወይኔ ምን ነው እንግዳ በተጠራ እንዲል አታድርጊው። ለሱ እስቲ አቅርቢው። ስለዚህ ለባልሽ የማታደርጊውን ለሰዎች አታድርጊ። ባልሽ ወደ አላህ ዲን ሲቃረብ አበራችው፣ አግዢው። የሰው ልጅ ደጋፊ ይፈልጋል። ከህይወቱ ከግማሽ በላዩን አንቺ ነሽ አብረሽው እየኖርሽው ያለሽው። ገመናውን አንሶላ ስር እየተሸፋፈናችሁ ያለሽው ከአንቺ ጋር ነው። ስለዚህ በዲኑ አግዢው። ጊዜሽን ተጠቀሚ። ሙሰልሰልና ፊልም ከማየት ራቂ። ሙሰልሰልም ልብ ያደርቃል። ረሱል ሰለላሁ ዐለይሂ ወሰለም ወንድ ልጅ ሴት ልጅ አይመልከት፣ ሴት ልጅ ወንድ ልጅ አትመልከት አሉ። ስለዚህ ፊልም በማየት የመሳሰለውን እያደረግሽ ልብሽ ከሚደርቅ ዚክር አብዢ። قولي اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። سبحان الله وبحمده سبحان الله العظيم سبحان الله والحمد لله ولا إله إلا الله والله أكبر ولا حول ولا قوة إلا بالله። ግልጽ ነው። لا إله إلا الله لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته اللهم رحمتك أرجو فلا تكلني إلى نفسي طرفة عين وأصلح لي شأني كله لا إله إلا أنت። አረ ስንት የዚክር ማዕት አለልሽ እህቴ። ወንዶች እኮ ቀን ስንት ቦታ ሲለፉ ይውላሉ የመሳሰለው። ሴት እህቶቻችን ከወንድ አኳያ እኮ በጣም ብዙ ትርፍ ሰዓት አላችሁ። እሺ ቤት እንኳን ብትይ ራሱ ተይው፣ አሁን ዙረት ተይ እያለ ነው አይደል እህቴ? ቤት እንኳን ብትቀመጭ ለምሳሌ አምስት ልጅ እንኳን ቢኖርሽ ግማሹ ነው ትምህርት ቤት ትሸኛለሽ። ከዛ ቤት ያሉትን ታጣጥቢያለሽ፣ ይተኙልሻል፣ ሰራተኛ አለ። ከዛስ ቤት ይስተካከላል አይደል? ከዛ በኋላ ምንድነው የምትሰሪው? ቴሌቪዥን ከማየት፣ ኤፍኤም ብሎ ሙዚቃ ከመስማት፣ የማይረባውን ነገር ከመናገር ቁርአንሽን ገለጥ ታደርጊና አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين እያልሽ ያላህን ቃል ታነቢዋለሽ። በእያንዳንዷ ፊደል ስንት ታገኛለሽ? ባላህ እዝነት 10 ታገኛለሽ። ተቅዋሽ ኢማንሽ በጨመረ ቁጥር እጅሽን እያነሳሽ አላህ ሆይ ባሌን ሐላል ከስብ አስከስበው፣ ልጆቼን ጠብቅልኝ፣ አገር አማን አድርግ፣ አረ ስንት የሚባል አለ፣ መጨረሻዬን አሳምረው። እህቴ ሆይ እነዚህን ምክሮች መፈጸም ከቻልሽ ባላህ እዝነት ፊ ዱንያ በአባትሽ ተወደሽ፣ በወንድምሽ ተከብረሽ፣ በልጅሽ እንደ ጥላ እንደ መከታ ታይተሽ እናቴ እኮ አላህን ታወሳለች ተብለሽ፣ በባልሽ በፍቅር አይን በእዝነት አይን ታይተሽ የሚቀጥለው ዓለም ላይ ደግሞ ባላህ እዝነት ጀነት ትገቢያለሽ። አረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ይሄ ላገቡ ሴቶች ነው። ያላገቡትንም ሴቶች አላህ ጥሩ ጥሩ ያደርጋቸው እነሱን፣ አላህ ደግሞ ለማን ለነሱም ጥሩውን ባል ይምረጥላቸው። ሁሉ ያላገቡ ወጣት ወንድና ሴቶችን አላህ ትዳር ይስጣቸው። አላህ ደጋግ ልጆች ለነሱም ለኛም ለሁላችን ላገባ ነው ይስጠን። አነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ መሰለሽ እህቴ፣ በዚህ ትምህርቱን አቆማለሁ። ምን አሉ? አንድ ሴት ሰላቷን ከሰገደች፣ የባሏን ሐቅ ከሞላች፣ በጀነት በፈለገችው ከጀነት ክፍል በሮች ውስጥ በፈለግሽው ግቢ ትባላለች አሉ። ይሄ ምክር ለውድ እህቶቼ ነው። ባላህ እዝነት ልክ እንደዚሁ ደግሞ ለወንዶች ሌላ ምክር ይኖራል። ሴቶች እንዳልኳችሁ የእናንተ መስተካከል የኡማው የቤት መስተካከል ስለሆነ ለዛ ነው ከእናንተ ትምህርቱን የጀመርኩት ባላህ እዝነት። ስለዚህ የአላህ ባሪያዎች ሆይ አላህ የእኽላስ ባለቤት ያድርገን። በተውሂድ ላይ ኖረው በተውሂድ ላይ ከሚሞቱት ሰዎች አላህ ያድርገን።
إنهم كانوا إذا قيل لهم لا إله إلا الله يستكبرون.
አላህ በወንድና በሴት በባልና ሚስቶች መሃል መስማማት ያድርገን። ሴቶቹንም የተቀ